ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን፣ እኔ ጋራ ሁሉ ሰላም ነው። እናንተ እንዴት ናችሁ? ስራ፣ ህይወት፣ ጤንነታችሁ ሁሉ ሰላም ነው ወይ? እግዚአብሔር ይመስገን፣ እኔ ጋራ ሁሉ ሰላም ነው። ሰላማችሁ ብዝት ትበልላችሁ። Comment፣ like፣ በሁሉም በርቺ እያላችሁ ያላችሁ እህቶቼ ወንድሞቼ ተባረኩ። እወዳችኋለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like አድርጉ፣ subscribe አድርጉ። እንግዲህ አዲስ ነኝ፣ ስለዚህ አበረታቱኝ እላችኋለሁ። ምናልባት ትላልቆች ዩቲዩበሮች ምከሩኝ፣ እንግዲህ አስተያየት ንገሩኝ፣ እቀበላለሁ። ስለዚህ ሌሎቻችሁ ደግሞ አበረታቱኝ፣ መስራት እፈልጋለሁ፣ ከእናንተ ጋራ ነው። ስለዚህ አበረታቱኝ እባካችሁ፣ እሺ እባካችሁ። አሁን ፀጉር እንትን እያደረኩ ነው፣ እያበጠርኩ ነው። ስለዚህ በማበጠር አይደለም ወገኖች፣ ይሄንን እዩት ማለት ነው። ይሄ በጣም ቆንጆ ነው። የኔ ፀጉር ያደገ በዚህ ምክንያት ነው ማለት ነው። ግን እየተራገፈ ነው። አዲስ ሊገዛ ነው አሁን። ይሄ ቆይቷል ማለት ነው። በጣም ሙቀት አለ። ስሽዋር አይጠቅምም። ይሄ ነው የሚጠቅመው ማለት ነው። ግዙ። ይሄ ፀጉራችሁ ያለሰልሳል፣ እንዲሁም ቁመቱም ይጨምራል ማለት ነው። የኔ ፀጉር እንደዚህ አልነበረም፣ እንደዚህ አልነበረም እና በጣም ነው ያደገ እና ተጠቀሙ ማለት ነው። ተጠቀሙ፣ ገዝታችሁ ተጠቀሙ። ከወ ምንም እንትን አይልም ከወ ማለት ነው። ይሄ ነው የሚሻለው፣ ስሽዋርም ነው ይሄ ነው የሚሻለው ማለት ነው። የራሳችሁ ፀጉር አንከባከቡ ማለት ነው። አሁን የመጣ ምንድን ነው የሚባለው? አሁን ስሙ ተቀይሯል። ድሮ ግን ዊጋ ነው የሚባለው። አሁን human hair ነው ምንድን ነው የሚባለው? ስሙ አላውቅም፣ ብቻ አሁን ተቀይሯል ማለት ነው። እሱ ስናረግ በጣም ነው እንትን ማድረገው ማለት ነው። እኔ ሁለት ጊዜ አርጌ አውቃለሁ። በጣም እንቅልፍ አስተኙም፣ ያሳክካል። የሰው ፀጉር ነው ማለት ነው። እሱ የሰው ነው፣ የፈረስ ጭራ ነው የሚባለው። የፈረስ ጭራ ይሁን የሞተ ሰው ፀጉርም ይሁን እረፍት አይሰጥም ወገኖች፣ እባካችሁ የራሳችሁ ፀጉር አንከባከቡ። እግዚአብሔር ሰጠ ይበቀናል ማለት ነው። ጌታ የሰጠን ይበቀናል። ብቻ እግዚአብሔር ለኔ እንደዚህ ለምን አላደረገም ብላችሁ አትጎረምረሙ ያላችሁ ነገር ላይ ማለት ነው። በቂ ነው ያለን ይበቀናል። ጌታ ይመስገን። ስለዚህ ያላችሁ አንከባከቡ እንጂ ሌላ ነገር እጨምራለሁ እያላችሁ ፀጉራችሁ ላይ ምንም ነገር አታጨምሩ። በእውነት ነው የምላችሁ ማለት ነው። ደግሞ ምናልባት ይሄ ቅባት ማለት ነው፣ ይሄ ማለት ነው ዳክስ ነው አይደል እንደ? አዎ እያያችሁ ነው። ይሄ ለኔ ተስማምቶኛል። ትንሽ ግን ያሳክካል አልፎ አልፎ። ግን ይሄ ብቻ ነው የምጠቀመው። ሌላ ቅባት ቶሎ ቶሎ ብዬ አልቀይርም። ምናልባት አንዳንዶቹ ቶሎ ቶሎ ብላችሁ ቶሎ ቶሎ ብላችሁ ልትቀይሩ ይችላል። ቅባት ለኔ አልተስማማኝም አልተስማማኝ ብላችሁ ልትቀይሩ ሊሆን ይችላል። እንደዚህ አይዋጣም ማለት ነው። አንዱ ዝም ብላችሁ ተቀቡ። ከዛ በኋላ ነው ለውጡ የምታዩ ማለት ነው። ለውጥ ቶሎ ብሎ አታዩ ማለት ነው። ስለዚህ ፀጉር ላይ ማለት ነው ከመታጠባችሁ በፊት ማንኛውን ነገር ተቀቡ። አቮካዶም ይሁን ዘይት ዘይቱንም ይሁን ያው ፈሳሽ ማለት ነው እና ኮኮናት እንትን ዘይት ማለት ነው። እነሱ ተቀብታችሁ ታጠቡ ማለት ነው። እና ብዙዎቹ ያው ሚዲያ ያው ታውቃላችሁ፣ ሽንኩርት የሚቀቡ አሉ፣ ቅርንፉድ እንዲሁም ሙዝ በተለያየ ነገር ማለት ነው። ስለዚህ የሚቀቡ አሉ። ግን ቶሎ ብለን ዝም ብለን ውሃና ሳሙና ታጥበን ፀጉራችን ከተውነ በጣም እንትን ይላል፣ አያድግም ማለት ነው።
በሁሉም ነገር ነው እኛ ማሳደግ አለብን። በእውነት የኔ ፀጉር በጣም እያደገ ነው። በጣም እያደገ ነው። ድሮ እንደዛ አልነበረም ማለት ነው። ስለዚህ ደግሞ ጊዜ ሰጥቼ ነው የሚያንከባከበው ማለት ነው ፀጉሬ። ምክንያቱም እናንተም ጊዜ ሰጥታችሁ እንትን በሉ ማለት ነው፣ አንከባከቡ። ሌላ ሰው ፀጉር እጨምራለሁ ምን ችግር አለ ብላችሁ፣ በተለይ አሁን ሚዲያ ስለበዛ ቲክቶክ ላይ ስትገቡ እንድትወጡ አይሰጡም። ስለዚህ እምቢ ብላችሁ ውጡ። በቲክቶክ መንደር ላይ ብዙ አትቆዩ። ፌስቡክ ላይም ያው የተወሰነ ጊዜ የሚታዩችሁ ነገር ካለ ተመለከቱና ቶሎ ብላችሁ፣ እንዲሁም በዩቲዩብ ላይም። ስለዚህ የራሳችሁ ነገር ይቀደም። ማንኛውም ነገር የራሳችሁ ነገር አስቀድሙ ማለት ነው። የራሳችሁ ነገር ማስቀደም አለብን ማለት ነው። ስራም ይሁን ማንኛውም ነገር የራሳችሁ ነገር አስቀድሙ። እናንተ ራሳችሁ ከጣላችሁ ማን ነው እናንተ የሚያንከባክበው? ማንኛውም ነገር ላይ ማለት ነው። ራሳችሁ እንትን በሉ ማለት ነው። አስቀድሙ ማንኛውም ነገር ላይ ማለት ነው። ከዛ በኋላ ሁሉም እንደርሳለን በተራ ተራ ማለት ነው። ደግሞ አትቸኮሉ። ማንኛውም ነገር ላይ ስንቸኮል ጥሩ አይመጣም ማለት ነው። ማንኛውም ነገር ላይ አትፈጥኑ ማለት ነው። ትዕግስት ትዕግስት ይኑረን ማለት ነው። ከታገሰ ነው ሁሉ ሰው የሚደርሰው ሁሉ ነገር ማለት ነው። መታገስ አለብን። ሰው ስናገር ብዙ ነገር ይጠቀማል ማለት ነው። ስለዚህ የረገ ወተት ቅቤ ያወጣል ይላል። ብዙ ትረት አለ።